አንድ relation ቢኖረን 1, 2፣ 3, -4 እንዲሁም 2, 0 የሚሉትን ordered pair ኦች የያዘ relation ቢኖረን አንድና ሁለትን፣ ሶስትና -4 ወይም ሁለትና ዜሮ እንዴት እንደተገናኙ አላውቅም፣ ግን እንደዚህ የሚባል relation አለ እንበልና የዚህ relation domain የሚባለው ከ ordered pair ኦች ውስጥ የመጀመሪያው ቦታ ላይ መግባት የሚችለው ቁጥር ወይም ገብቶ ያገኘነው ቁጥር ማለት ነው። ይኸው የመጀመሪያው pair ኦች ላይ ያሉት 1፣ 3 እና 2 ናቸው። ስለዚህ የዚህ relation domain 1 2 3 ወይም 1 3 2 ነው ማለት እንችላለን ማለት ነው። Range ደግሞ የሚባለው relation ordered pair ኦች ውስጥ relation ውስጥ ያሉትን ordered pair ኦች ይዘን እያንዳንዱ ordered pair ላይ ሁለተኛ ሁለተኛ ቦታ ላይ የያዘውን ቁጥሮች የሚጠይቀን ማለት ነው። ይኸውም 2፣ -4 እና 0 ሆኖ እናገኛቸዋለን ማለት ነው። እና አንድ relation ተሰጥቶ domain እናውጡ ሲባል መጀመሪያ element ላይ ያሉትን ማውጣት ነው። Range ደግሞ ሲባል ሁለተኛ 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 ቦታ ላይ የያዙ ሁለተኛ የያዙ ቦታ ላይ ያሉትን ቁጥሮች እየጠየቀን ነው ማለት ነው። እና ሌላ ምሳሌ ብንወስድ ደግሞ ሌላ መቼም ሁሉም ነገር R ነው። R1 ልበለው። R1 ደግሞ የሚባል relation ቢኖረኝ እሱ ውስጥ ደግሞ 1, 3፣ 1, 2 እንዲሁም 0, 3 ቢኖረኝ፣ ሶስት የሚባል ordered pair ቢኖረኝ የመጀመሪያው ቦታ ላይ የገቡት domain ውስጥ ያሉት ማለት ናቸው። Domain የሚባል ውስጥ የመጀመሪያው ውስጥ ገብተው ያገኟቸው 0 እና 1 ናቸው አይደለም። ያው ተደጋግሞ መጻፍ ተደጋግሞ መጣ እንጂ የተለየ ቁጥር ስላልሆነ አንዴ ብቻ ጽፌ ተዋለሁ። Range ደግሞ የሚባለው ሁለተኛው part ላይ ያሉት ማለት ናቸው። 3፣ 2ና 3 ናቸው፣ ወይም 2 እና 3 ማለት ነው። 2 እና 3 ናቸው ማለት ነው። እና የ relation ኦችን domain እና range በዚህ መልክ እናገኛለን ማለት ነው።